ሰላም ለእናንተ ይሁን ተመልካቾቼ፣ እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እላለው። በዓለም ዙሪያ በኢትዮጵያ በየስፍራው የሚሰማው ክፉ ወሬ በኢየሱስ ስም ወደ መልካም እንዲቀየር ጸሎቴና ምኞቴ ነው። እንዲሁም በዚህን ሰዓት በተለያየ ስፍራ በተለያየ ቦታ በአገራችን ባለው ሁኔታ በሰላም ቀውስ በተለያየ ነገር በችግር በመከራ የሚያልፉትን ወገኖቼን እግዚአብሔር አምላክ እንዲያስባቸው ጸሎቴና ምኞቴ ነው። እግዚአብሔር አምላክ ከዚህ መከራ ገላግሎን መልካም ወሬ ብቻ የምንሰማበትን ዘመን ያብዛልን እላለሁ። እያንዳንዳችሁ በያላችሁበት ሰላማችሁ ይብዛ እያልኩኝ ወደ ዛሬው ሀሳቤ ደግሞ እገባለሁኝ። ያው እንደተለመደው ተመልካቾቼ በእኔ ቻናል ወጥ የሆነ ነገር አይደለም የሚተላለፈው። ለራሴ ይጠቅመኛል ብዬ ያሰብኩትን ነገር ሁሉ like ከምጠቀማቸው ነገሮች ውስጥ በጣም የተሻሉ the best የምላቸውን ነገሮች ደግሞ ለተመልካቾቼ ያካፍላለሁኝና የዛሬውም የማካፍላችሁ ነገር እጅግ በጣም የጠቀመኝና በቃ የወደድኩት ነገር ስለሆነ ይሄንን share ላረጋችሁ ብቅ አልኩኝ ማለት ነው። ያም ምንድነው? ቅቤ፣ የፀጉር ቅቤ እዚህ ሀገር በጣም አስቸጋሪ ነው። ያው የሱፐር ማርኬቱን ቅቤ እየገዛን ነው ብዙዎቻችን የምንጠቀመው። እኔም እንደዛ ነበር ስጠቀም የከረምኩት፣ ግን ከጊዜ በኋላ ነው ይሄን ነገር የሞከርኩት እና በጣም ጥሩ ሆኖ ያገኘሁት ማለት ነው። እና ብዙዎች እንደምታውቁ አውቃለሁ፣ ግን የማታውቁት ደግሞ ካላችሁ እንድትጠቀሙ ብዬ ነው። በዚህ በውጭ ሀገር የምትገኙ specially በጣም ጠቃሚ ነገር ስለሆነ ማለት ነው። እና ወደ ቪዲዮ ወደ አወጣጡ ቅቤውን እንዴት እንደምናወጣ ወደዛ ቪዲዮ ከመሄዳችን በፊት ግን ማብራራት የምፈልገው ይሄኛው ነው the best ሆኖ ያገኘሁት ማለት ነው። Heavy cream የሚባሉት ናቸው ቅቤ የሚወጣቸው፣ ግን ከነዛ ውስጥ ምርጡ ያልኩት አንደኛ ለእኔ አንደኛ ያልኩት ይሄኛው በጣም ቆንጆ ነው። ቅቤው ራሱ ሲወጣ ታዩታላችሁ። ቅቤው ራሱ ቢጫ የሚያምር ቅቤ፣ ቆንጆ ቅቤ ነው የሚወጣው። ሌላኛውም ጥሩ ነው፣ ግን ይሄን ያህል በጣም ቆንጆ ስላልሆነ ለኔ አንደኛ ብዬ ያልኩት ይሄኛው ነው ማለት ነው። በሁለተኝነት ደግሞ ደረጃ ብዬ ያልኩት ደግሞ አልፎ አልፎ የምጠቀመው ደግሞ ሁለተኛ ይሄ ነው። ይሄም heavy whipping cream የሚል half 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 የሚለው ጥሩ አይደለም። እሱንም እዚህ ላይ አድርጌዋለሁ፣ ታዩታላችሁ። ይሄኛው heavy ነው፣ heavy whipping cream ነው የሚለው። ሱፐር ማርኬት any ስፍራ ነው የሚገኘው። ይሄኛውን እኔ የምገዛው ብዙውን ጊዜ organic ኡን ነው የምገዛው ማለት ነው። ሁሉም የመጀመሪያውም ይሄኛውም organic ኡ ነው። በጣም ቆንጆ ነው። ከ Whole Food የሚገዛው ነው የተመቸኝ። እኔ ልክ የኢትዮጵያ ቅቤ ነው የሚመስለው። ኢትዮጵያ በቃ fresh ወተት ንጠን የምናወጣው ወተት ነው፣ ማነው ቅቤ ነው የሚመስለው እንጂ ቅቤው ራሱ ሲታይ በጣም አሪፍ ነው። ይሄኛው ደግሞ ሶስተኛ ያልኩት በሶስተኝነት ደረጃ half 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 የሚባለው ነው። ይሄ በፍጹም ቅቤ ስለማይወጣው just cream heavy cream ጋር አንድ ላይ heavy cream ነው የሚባለው። ይሄም አንድ ላይ ስለሚሸጥ heavy cream ቦታ ላይ ስለሆነ የሚቀመጠው እንዳትሸወዱ ለማለት ነው። ይሄኛውም 100% grass fed ነው የሚለው፣ organic ነው፣ ግን እነዛ ሁለቱ ናቸው የሚመረጡት ማለት ነው። ስለዚህ ከዚህ በኋላ እንዴት ነው አወጣጡ ወደሚለው እንሄዳለን። እንግዲህ whip cream ኡን በግማሽ ብናደርገው ይመረጣል። በግማሽ አድርገን፣ ምክንያቱም እየፈጨን እየፈጨን blend እያደረግን በሄድን ቁጥር እየወፈረ እየወፈረ ስለሚሄድ እንደምታዩት በጣም እየወፈረ ነው። ወተቱ መጀመሪያ ላይ ቀጠን ያለ ነው። አሁን ስለመታሁት ነው እንደዚህ የወፈረው። ስጨምርም እንደውም ማሳየት ነበረብኝ። ቀጠን ያለ ነው። ልክ በቃ ከወተት ትንሽ ነው ወፈር የሚለው እንጂ እንደዚህ ወፍራም አይደለም። ግን ሲመታ ሲመታ እየወፈረ እየወፈረ ስለሆነ የሚሄደው ግማሽ ቢደረግ ይመረጣል። እኔ እዚህ ጋር እየሞላብኝ ምናምን እያስቸገረኝ።
አስቸግሮኝ እየቀነስኩ ምናምን ስለሆነ ይሄንን በቃ እንድታዩ ብዬ ነው፣ ሆን ብዬ ነው ይሄንን ያደረኩት። ለምን? ምክንያቱም በሲሞላ እየተዝረከረከ በጣም ነው የሚያስቸግረው። ቅቤው ደግሞ ቶሎ አይወጣም። ግማሽ ከሆነ ግን በወፈረ ቁጥር ውሃ ጠብ ጠብ እየተደረገ blend ሲደረግ የሚያምር ምርጥ ቅቤ ነው ማለት ነው የሚወጣው ማለት ነው። እና እኔ ብዙ ስለሚያስፈልገኝ ነው። ለፀጉር ቤትም steam አረጋለሁኝ ለ customer፣ እቤትም በቃ በአንዴ ንጬ አስቀምጬ፣ እንደዚህ ንጬ ያልኩኝ blend አድርጌ አስቀምጬ ስንፈልግ ስንፈልግ ሲያስፈልገን ለእኔም ለልጆችም እቀባቸዋለሁ ማለት ነው። ለዛ በዛ ብዙ ለማዘጋጀት ስለፈለግኩኝ ነው እንደዚህ የበዛብኝ። ግን አነስ አድርገን ብናደርገው እንደዚህ አሁን ይሄን በግማሽ አድርጌ ነው blend እያረኩ ያለሁት። ስለዚህ ይሄ አሁን የሚያምር እዩት፣ በቃ ሲናጥ በእንትን ተንጦ የሚወጣ ቅቤ በቃ የሀገር ቤቱን ነው ያስታወሰኝ። እንዲህ ነው የሚመስለው በቃ ቅቤው ሲናጥ ማለት ነው። እና ተንጦ ደግሞ የወጣው ይኸውላችሁ ይሄን የሚመስል የሚያምር ቅቤ ነው የወጣው። እና አጥቤው ምናምን መትቼ አጣጥቤው ነው። እንደዚህ ነው የሚደረገው። እኛ ሀገር ውሃ እጥብ ሲደረግ ወተቱ ከውስጡ ሲወጣ more መልኩ እያማረ ነው የሚሄደው። እና አጥቤው ምናምን ይሄን ይመስላል። አሪፍ ቅቤ እንዴት ምን አይነት እንደሆነ አውቀዋለሁ። እና ቅቤ እንዲህ ቢጫ ሲሆን በጣም ቆንጆ ነው፣ ስትጠቀሙትም አሪፍ ነው። እኔ አሁን ስገዛ ራሱ ለራሴ ለቤት ለመጠቀም የ Whole Food ምናምን ቅቤ ስገዛ እንደዚህ ቢጫ የሆነውን ነው የምገዛው። እና ግን መልኩ ብቻ ሳይሆን ስጠቀም ልዩነት አለው ከሌላው ቅቤ ጋር ማለት ነው። ነጩ ቅቤ ጥሩ አይደለም። Anyways በእንዲህ የፀጉርም ይሁን የምንም ነጭ የሆነ ቅቤ አገር ቤትም ራሱ ስትገዙ እንደዚህ ቢጫ የሆነ ቅቤ መርጣችሁ ብትገዙ ልዩነቱን በደንብ እንትን ትላላችሁ፣ ታዩታላችሁ። ወይ ሁለቱን ነጩንም ቢጫ የሆነውንም ገዝታችሁ ልዩነቱን ያኔ በደንብ ትረዱታላችሁ ማለት ነው። እና ያለ ምክንያት አይደለም ቢጫ የሚሆነው ማለት ቆንጆ ከመሆኑ የተነሳ ነው። በጣም አሪፍ ከመሆኑ የተነሳ ነው። ቅቤ ብቻ አይደለም፣ አይብም እንደዛ ነው። እና ይሄን የመሰለ ቆንጆ ቅቤ አወጣንና ተቀባን። በቃ እኔም ልጆቼም በደንብ አድርገን ተቀባን። ይኸው እንደምታዩት ጨፍ አድርጌ ለራሴ ተቀባሁኝ። ልጆቼም ይወዳሉ ቅቤ አስለምጃቸው 3 ወር፣ የ3 ወር ህፃናት ሆነው ነበር ቅቤ ያስጀመርኳቸው። እና በቃ በስነ ስርዓት ይታሻሉ በቅቤ ምናምን እንደዚህ አውጥቼ ህፃን ሆኖ ትንሽ ሆኖ ነው የጀመርኩት። የ3 ወር ህፃን ሆኖ ውጭ አውጥቼ ቅቤ አናታቸውንም ቀብቼ ሰውነታቸውንም በቅቤ አሻቸዋለሁና በጣም ይወዱታል። ሲቀቡ ራሱ አያስቸግሩኝም። በስነ ስርዓት መጥቶ ያው ስሬ ቁጭ ብሎ ነው የሚቀቡት። ከዛ fun ነው፣ እነሱ ራሳቸው fun ነው የሚያደርጉት። ከተቀቡ በኋላ ራሱ አንዷ አንዷን ለመቀባት እየሞከረች ነው። እና it's so fun ከእነሱ ጋር ራሱ እንደዚህ እየሆንኩኝ እቤት ሙሉ ቀን እንደዛ ቀባለሁ። የተረፈኝን እንደዚህ ለአንድ ጊዜ የሚያስፈልገኝን ከፋፍዬ ፍሪጅ ውስጥ አስገባዋለሁ ማለት ነው። እና ይደርቃል። Anytime እኔ ስፈልግ፣ መጠቀም ስፈልግ ብቻ እያወጣው እንጠቀማለን ማለት ነው። እና ተመልካቾቼ እንደዚህ እያደረጋችሁ ለፀጉርም ሆነ ለምግብም ለምትፈልጉት ነገር ማዋል መጠቀም ይቻላል። የግድ ለፀጉር ብቻ መሆን የለበትም። እውነት ይሄንን በደንብ አድርጎ አውጥቶ ከሚነጠረው ቅቤ ጋር ራሱ like አሁን ከምንገዛው የተሻለ ነው ይሄኛው ማለት ነው። ቆንጆ ነው። So እንደዚህ አድርጎ መጠቀም ይቻላል ለምትፈልጉት ለማንኛውም ነገር ማለት ነው። ቅቤው እንትኑ አይነቱ ደግሞ ያው እነዚህን ሁለቱን እንዳሳየኋቸው እነዚህን ሁለቱን፣ ሌሎችም አሉ ብዙ መሞከር ይቻላል። በመሞከር አሪፍ ነገር ይገኛል ማለት ነው። እንግዲህ እዚህም የተለያየ ስፍራ ያላችሁ ይሄንን ተጠቀሙ። እኔ የጠቀመኝ ነገር ስለሆነ share እያረኳችሁ ነው። ተጠቀሙበት። የፀጉር ቅቤ ተቀብተን አናቅም፣ ደረቅኩ ምናምን አይሰራም። እንደዚህ እያወጡ መጠቀም ይቻላል። አይ ሰንፋለሁ ካላችሁ ደግሞ ፍሬ Beauty Success Salon እንደዚህ የቅቤና የ steam አገልግሎት ይሰጣል። ጎራ ማለት ትችላላችሁ።
በጣም አሪፍ የ steam አገልግሎት እንሰጣለን። በቅቤ ብቻ አይደለም፣ በተለያዩ ነገሮች ማለት ነው። እና ደግሞ ቅቤ በጣም ጥሩ ነው፣ ለጸጉር ብቻ ሳይሆን ለፊትም ራሱ ጥሩ ነው። በቃ ለሰውነታችን በሙሉ አንድ ቀን relax ስናደርግ፣ እቤት ስንሆን እንደዚህ ብናደርግ ለቆዳችን ራሱ ቆንጆ ነው ማለት ነው። ስለዚህ ወደኋላ አትበሉ፣ እንድትጠቀሙ መክራችኋለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሁሌ ስለምታበረታቱኝ፣ ጥሩ comment ስለምትሰጡኝ፣ የምትሰጡኝ እህቶች ወንድሞቼ በእውነት እጅግ በጣም አድርጌ አመሰግናለሁ። ሰላማችሁ ይብዛ። እንደሚጠቅማችሁ ተስፋ አደርጋለሁ። ከተጠቀማችሁ ደግሞ ለሌላም ሰው ይጠቅማል ብላችሁ ለምታስቡት ሁሉ share ማድረግ ይቻላል። በሚቀጥለው ቪዲዮ ደግሞ በሌላ ሀሳብ፣ በሌላ ነገር ደግሞ አሪፍ የሆነ ነገር ሲገኝ እንደዚሁ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እጅግ በጣም አድርጌ ወዳችኋለሁ። እግዚአብሔር አገራችንን ሰላሟን ያብዛ። በያለንበት እግዚአብሔር ይጠብቀን።